እሷ ስታደርገው ሴጣን እንደዚህ አይነት ነገር የለም። አይገርመውም? ምንም ጥፋት የለም። ደግሞ የትናንትናው ዩቲዩብ
ጥፋት የለባትም።
እሙዬ እሙዬ አትናደዱ ማለት አለባት። ሴት ልጅ ናት፣ ኮስተር ማለት አለባት።
አንገቱን ማስብለው ሩታ አንድ ነገር
ወላሂ በይ ሙዬ፣ ወይ ጉድ! እኔ እኮ አንዳንድ ጊዜ እናገራለሁ እኮ፣ እንደዚህ እኮ የሚያስለፈልፋቸው ጋንጃና ሉባንጃ አንድ ላይ ሲያጨሱ ነው ስል እኮ አንዳንዴ ምን አስበሽ ነው ቀለም ይሉኛል ማለት ነው። አሁን አንቺ ጋንጃና ሉባንጃ አንድ ላይ ቀላቅለሽ ያጨሽ ነው የሚመስለኝ፣ ወይም ደግሞ ጠጥተሽ አሊያ በጤናሽን እንደዚህ አስለፈልፍሽም። እንዲህ በሰላምሽ ነው አንቺ እሙዬ የምትባይ ሴትዮ? አንገቱን እቀላለሁ፣ እኔ ነኝ አንገቱን ምቀላው። ወላሂ በይ የኔ እናት፣ በቃ ፉከራ እንደዚህ ከምትፎክሪ ማለት ነው፣ ይሄን የማዳም ሩዝ አናትሽ ላይ የወጣውን የማዳም ሩዝ ሽንት ቤት ገብተሽ እዛው ሽንት ቤት ላይ ቅዩ ማለት ነው። ምን ትላለች እቺ? አላበዛሽውም እንዴ በእናትሽ? አንገቱን እውነትሽን ነው አንገቱ። ኧረ ወይኔ፣ ኧረ ያንቺውስ ከፋ፣ እውነት ያንቺው ከፋ። ውድ ተመልካቾቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ላይ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አንድ እህታችን ቲክቶክ ላይ እንግዲህ በዚህ ሰሞን በሰሩት በአብርሽ እና በሩታ prank ብዙዎቹ አስቆጥቷል፣ ብዙዎቹ አናደዋል። ግን በዚህ ልክ አይደለም ውድ ተመልካቾቼ፣ ሁላችንም ተቆጥተናል። እውነት ለመናገር እኔ በአብርሽ በጣም አዝኜበታለሁ ሩታን እንደዚህ ስላደረጋት። ነገር ግን የፈለገውን ቢያናድደን የፈለገውን ቢያበሳጨን በዚህ ልክ ፉከራ፣ በዚህ ልክ ወንጀል ኦንላይን ወይም ደግሞ ይሄ live ላይ ቁጭ ብለው ወንጀልን ማውራትን ተገቢ ነው ብዬ አላስብም። እንግዲህ እንዳደመጣችኋት ከዚህ በፊት የሩታ እናት ነኝ እያለች ጉራዋ ስትነፋ የነበረው ቲሸርታቸውን በፎቶቸው አሳትማ፣ አንዴ ቲሸርት አሳትማ ቢዝነሷን ስትሰራ የነበረች ወይዘሮ ወይም አቶ አይደለችም፣ ወይዘሮ እሙ ትባላለች ማለት ነው። አሁን ከትላንት ወዳ ነው፣ እኔ ትላንትና ነው ይህን ቪዲዮ የመጣልኝ እውነት ለመናገር ማለት ነው። እና በውስጥ ተላከልኝ እና ሩታ አንድ ነገር ካደረጋት አንገቱን እኔ ነኝ የምቀላለት፣ እኔ ነኝ የምገለው፣ ዘራፍ፣ ያዙኝ ልቀቁኝ። እርግጠኛ ነኝ አንቺ ሴትዮ እውነቴን ነው ምልሽ፣ ባልሳሳትም ይቅርታ አድርጊልኝ ከይቅርታ ጋር ማለት ነው። እንደው ምንም ማድረግ አይቻልም። መጠርጠር አንዳንድ ጊዜ ጥሩ ነው። በቃ አንቺ አሁን ጋንጃና ሉባንጃ አንድ ላይ ስበሽ ነው live ላይ ቲክቶክ live ላይ የገባሽው ማለት ነው። እውነት ጤነኛ ሰው በእንደዚህ አይነት አያወራም። የኔ እናት አንቺ ሩታን ወዳታለሁ አከብራታለሁ ብለሽ ነው አይደለ ለሩታ ተከራክረሽ የመጣሽው? ታዲያ ይሄን ስትናገሪ እንደፈለግሽ ስትናገሪ እንደፈለግሽ ስታወሪ ሩታ ትደሰታለች ብለሽ ታስቢያለሽ? ለራስሽ ማለት ነው። ወይስ ምን አስበሽ ነው የመጣሽው? የኔ እመቤት ምን አስበሽ ነው እንዲህ? እንደዛው እንዳማረብሽ እንዳማረብሽ አብርሽዬና ሩትዬ እያልሽ እዛ 24 ሰዓት ቁጭ ብለሽ ቢዝነስሽን ብትቀመቅም ይሻልሽ ነበር፣ በፎቶዋቸው ብትቸረችሪ ማለት ነው። አሁን ግን በጣም የሚደብርና እጅግ በጣም የሚያስጠላ ስራ ነው የሰራሽው ማለት ነው። እውነት ለመናገር የሚገባሽ ነገር ከሆነ ማለት ነው፣ እውነት የሚገባሽ ነገር ከሆነ ትላንትና በሰራችው ቪዲዮ ሩታ በቂ የሆነ መልስ ሰጥታሻለች። ገባሽ አይደለ? ለአንቺም ለመሰሎችሽም ማለት ነው። አዎ ለአንቺም ለመሰሎችሽም በደንብ አርጋ ነግራሻለች። ጥፋቱ የእሱ ሳይሆን የራሴ ነው ብላ ተናግራለች ማለት ነው። ገባሽ አይደለ? ጥፋቱ የራሷን መሆኑን ገብቷታል። አብርሽ ብቻ ሳይሆን መወቀስን ካለበት እኔም መወቀስ አለብኝ፣ አብርሽ መወቀስ የለበትም፣ እኔ ነኝ ያጠፋሁት፣ ጥፋቱ የኔ ነው ብላ ተናግራለች ማለት ነው። ስለዚህ እወዳታለሁ ወይም አከብራታለሁ ብለሽ ሩትዬ ሩትዬን የምታያትን ሩታን የምታፈቅረውና የምትወደው ፍቅረኛዋ ወይም ደግሞ ባሏን በዚህ ልክ መገመትሽ ወይም ደግሞ በዚህ ልክ መናገርሽ ደግሞ አንቺ በጣም ትንሽ አእምሮሽን በጣም አናሳ መሆኑ ነው የሚያሳውቀው ማለት ነው።
ገባሽ አይደለ? ይሄ በጣም ወንጀል ነው የተናገርሽው ማለት ነው። ነገ እንኳ አንድ ነገር ቢሆን እንኳ አንቺ ነሽ ተጠያቂ ማለት ነው። ስንት ሰው በተቀመጠበት ነው ሩታን አንድ ነገር ብትሆን አንገቱ ነው የምቀላለት ያልሽው ጀግና እኮ ነሽ አንቺ። ኧረ ምን ጀግና አንቺ ፈሳም ማለት ነው። አልበዛም እንዴ? ስርዓትሽን ያዥ እንጂ እዛው ቢዝነስሽን። እኔ እኮ በጣም ግርም የሚለኝ አንቺን ቁጭ ብለው አፋቸውን ከፍተው የሚያደምጡሽ ናቸው የሚያሳዝኑኝ ማለት ነው። ለነገሩ እነሱ ሲወዱ እስከ ጥግ ድረስ ነው፣ እውነት ለመናገር ማለት ነው። እውነት ዛሬ ሀቁ ነው የምናገረው። የአብርሽና የሩታ አድናቂዎች ከወደዱ እስከ ጥግ ድረስ ነው የሚወዱት ማለት ነው። እነዚህ ልጆች በጣም ስለሚወዷቸው ስለእነሱ መጥፎ ነገር መስማትም ማየትን ስለማይፈልጉ እንዳንቺ አይነቱን ቁጭ ብለው ያደምጡሻል። ያ ደግሞ የሚያደምጡሽ ለምንድን ነው? ድራማ ስለምትሰሪባቸው። አንዴ ለአብርሽ ደወልኩኝ፣ አንዴ ለሩታ ደወልኩላት፣ ዛሬ ኬክ ቆረስኩላቸው፣ ዛሬ እንደዚህ ያደረግኩላቸው እያልሽ ስራ ፈት በደረሽበት ስለነሱ ስለምታወሪ እውነት የነሱ አድናቂና እውነት የነሱ ወዳጅ ስለምትመስያቸው አፋቸውን ከፍተው አንቺን ያደምጣሉ ማለት ነው። አንቺ ግን እውነቴን ነው የምልሽ እንደ አቅሙ ማለት ነው። አንቺ በጣም አስመሳይ አስመሳይ ነሽ በጣም ማለት ነው። ምክንያቱም አስመሳይ ነሽ የምለው በምክንያት ነው ምነግርሽ ማለት ነው። ከዚህ በፊት አብርሽና ሩታ በጣም ውርጅብኝ ሲወረድባቸው social media በሙሉ በእነሱ ላይ እኔም ሳልቀር ማለት ነው፣ እኔም ሳልቀር ቴሌቪዥን ተገዛላቸው፣ እንደዚህ ተደረገላቸው፣ አሁን በቅርቡ መኪና ሊገዛለት ነው ሲባል በዛን ሰዓት እኮ አንቺ ወደኋላ የሸሸሽ እኮ ነሽ፣ ወደኋላ ማለት ነው። እኔ በሽተኛ እህት አለችብኝ፣ እንደዚህ ያለችብኝ፣ እኔ ለጠገበ ገንዘብ አላወጣም ስትይ ነበርሽ እኮ ነሽ። አሁን እያስመሰልሽ ሩትዬን ቢነካብኝ አንገቱን የምቀላ አይገርምሽ? እንኳን አንገቱ ልትቀይው ልንገርሽ አይደለ አጠገቡን ድርሽ አትይም ፈሳም ማለት ነው። አርፈሽ እዛ ቲክቶክሽን እዛው ተዘፍዝፈሽ ውለሽ ይህ አይደብርሽም? ደግሞ እኮ እኔ በጣም የገረመኝ ማታ ደግሞ አንድ ቪዲዮ ተላከልኝ። እህቴ ዘቦ ማለት ነው፣ ዘቦ ቲዩብ ትናንትና ቪዲዮ ሰርታባት ነበር። በዚህ ልክ ደግሞ አልተናገረቻትም። እንዴት አንገቱን እቀለዋለሁ ትያለሽ? ለምንድን ነው አንገቱን የምትቀዩ ብላ አስተያየት ነው የተናገረቻት። እሷ ግን የሰደበቻት ስድብ አንቺ ግም፣ አንቺ ጥንብ፣ አንቺ አሮጊት፣ አይሽ አንቺ ምናክል መጥፎና ጥንብ እንደሆንሽ ራስሽ ነሽ የምታስታውቂው ማለት ነው። ሰው ጥንብ ስትይ እኔ ማንኝ ብለሽ መገመት አለብሽ። ገባሽ አይደለ? እሷን አሮጊት ብለሽ ከሰደብሻት ዘቦ ብታያት አንድ ፍሬ ልጅ ናት። ገባሽ አይደለ? ዘቦ አሮጊት ብለሽ ከሰደብሻት አንቺ ምንድን ነሽ? አያታችን ነሽ አንቺ። እንዴ ዞር ብለሽ ራስሽን ለምንድን ነው የማታይው? በቃ ራስሽ ልክ እንደ ትልቅ ሰው የሆነ እንደ አራዳ ምናምን አድርገሽ ነው የምትቆጥሪው ማለት ነው። እውነቴን ነው የምልሽ እሙዬ፣ ቢያንስ እንኳ ጽሁፍን እንኳ በቅጡ ማንበብን የማትቺ ሴት ነሽ። ገባሽ አይደለ? አራዳ ሳትሆኚ እልም ዥልጥ ያልሽ ፋራ ነሽ። የፋራዎች ፋራ ማለት ነው። እዚህ ምንጽር የእንትን የምንድን ነው ይሄ የጎጆ ቤት በር የሚያክል ምንጽር እዛ እንትንሽ ላይ ትገደግጃለሽ። ይሄ ፀጉርሽን ቀለም ተቀብተሽ አንጨባረሽ ትመጫለሽ። ከዛ በኋላ ራስሽን እንደ አራዳ አርገሽ ትቆልያለሽ ማለት ነው። የኔ እናት እንዳንቺ አይነቶቹ አይደሉም አራዳዎች ማለት ነው። በቃ አትሳደቢ፣ ስድብ አትሳደቢ። ያው እንደፈለግሽ ያው እንደምታስመስዩ አስመስለሽ በፎቶቸው ቲሸርትን እያሳተምሽ ጨርቢ። በቃ እሱ ነው ንግድ ነው የጀመርሽባቸው ማለት ነው። ገባሽ አይደለ? እንኳን አይደለም እውነቱ ስነግርሽ ማለት ነው። እንኳን አንገቱን ልታስቀይው እንኳን አንገቱን ልታስቀይ ተይና ከላዩ ላይ የተቀመጠ ዝንብ እንኳ አታነሽም። ልንገርሽ ማለት ነው፣ አብሪሽን ማለት ነው ልንገርሽ። አፍንጫ ሲነካ አይን ያለቅሳል ለካ ሲባል ሰምተሻል። ሺ ጊዜም የሀሳብ ልዩነት ቢኖረኝም ወይም ብነቅፈውም በእንደዚህ አይነት በመጥፎ ነገር ስትመጪ ወላሂ ነው ምልሽ ዝም አልልሽም። አይገርምሽም? እና ታዲያ አብሪሽን እንደዚህ ካላልኩትን ማን ስለሆንሽ ነው አንቺ? ማንሽና ነው አንቺ? ማነሽ አንቺ? የሰው ልጅን ሰው ለፍቶ ያሳደገ እናት አባቱ ከአፈር ዲሜ በልተው ነው አብሪሽን ያሳደጉት። ታውቂያለሽ? አንቺ ንፍጥ ማለት ነው። ማንሽና ነው አንቺ አብሪሽን አንገቱን የምትቀዩ ማለት ነው? ያምሻል እንዴ? ነገርኩሽ። የምትሰሚ ነገር ከሆነ ይሄ አረቄና ጠላ የሆነብሽን ሩዝ ሽንት ቤት ገብተሽ እዛ የምሸኘውን ሽንትሽ ቅይ እዛ ገብተሽ ማለት ነው።
እውነቴን ነው የምልሽ። የሰው ልጅ አንገት ግን መቅላትን አትችይም። አንቺ ማነሽ? በመጀመሪያ ምንድነሽ? አንቺ ዥልጥ ፋራ ማለት ነው። የመጨረሻ ፋራ እኮ ነሽ። ፋራ ባትሆኚ live ላይ ገብተሽ የሰው ልጅ አንገትን እቀላለሁ ብለሽ አታወሪም ነበረ። ለምን? የመጨረሻ ደደብ ስለሆንሽ ማለት ነው። ለነገሩ አንቺን የሚከታተሉ አንቺን የመሰሉ ናቸው ማለት ነው። እኛ እኮ እንደናንተ አይነት ጥልዞች እንደናንተ አይነት እኮ እየተከታተሉን እኮ live ሬምን live ምንድነው ሉቭ ነው ሉቭ ነው እያልሽ የምታወሪ ቢያንስ እንኳ live እንኳ ማለት እንኳ አቅቶሻል ማለት ነው። የራሳችሁ idea ይዛችሁ አትመጡ። Idea በይ፣ የራሳችሁ idea ይዛችሁ አትመጡም ወይ በይ። በቃ ጽሁፍን በስነ ስርዓት አንብቢ፣ ተማሪ። 24 ሰዓት እዚህ የቲክቶክ live ላይ ቁጭ ብለሽ እኝኝ ከምትይ ሀ ሁ እያልሽ እያነበብሽ በስነ ስርዓት ለማንበብ ሞክሪ፣ ለመማር ማለት ነው። ገባሽ አይደለም? ያው ወስደሽ ፎቶዬን እስከ መዘቅዘቅ ድረስ ነው። ፎቶ የዘቅዝቅ እሺ፣ ዝቅዝቅ አድርጊ ከፈለግሽ ማለት ነው። አንቺ ጥልዝ ማለት ነው። አብርሽን አንገቱን እቀላለሁ አላለች እንደ።